መርሳት በጣም የተለመደና ብዙ ሰዎች ላይ ያለ ፍጹም ተፈጥሯዊ የሆነ ነገር ሲሆን አልፎ አልፎ ግን በጣም ኃይለኛ ሲሆን ስራችንን እስከ ማስተጓጎል ደረጃ ሊደርስ ይችላል። ስለዚህ መፍትሄ ሀሳቦችን በትክክል መተግበር ከሁላችን ይጠበቃል ማለት ነው። ስለዚህ የመጀመሪያው መፍትሄ፣ ሁሉም ሰው ማድረግ ያለበት የመጀመሪያው መፍትሄ አመጋገቡንና የሚጠጣውን ነገር ይምረጥ። ምግብን በተመለከተ የአእምሮ ብቃትን የሚጨምሩና የማስታወስ ብቃትን የሚጨምሩ ምግቦችን መምረጥ ይኖርብናል። ለምሳሌ omega 3 ያላቸው ምግቦች ከሁሉም የተሻሉ ናቸው። አሳ፣ የአሳ ስጋ፣ የአሳ ዘይት፣ ከዛ በተጨማሪ አቮካዶ፣ ኑግ፣ እነዚህ የመሳሰሉት omega 3 ያላቸው ሲሆን የአእምሮ ብቃትን ይጨምራሉ። ከዛ በተጨማሪ ደግሞ ብሮኮሊ፣ አትክልቶች፣ አጠቃላይ ሁሉም አትክልቶች፣ የአበባ ጎመን እንዲሁም ደግሞ even እርድ የሚባለው ነገር ራሱ በምግብ ውስጥ ጨምረን ስንጠቀም የማስታወስ ብቃት እንደሚጨምር በተለያዩ ጥናቶች የተረጋገጠ ነገር ነው። ሌላው አመጋገባችንና መጠጣችን በተመለከተ ስኳር ያለባቸው ነገሮች በፍጹም በፍጹም ማስወገድ ወይም በጣም መቀነስ ይኖርብናል። ስኳር በተከታታይ የምንጠቀም ከሆነ የማስታወስ ብቃታችን ይቀንሳል፣ የማሰላሰል ብቃታችን ይቀንሳል። በተለይ በተለይ ደግሞ በፋብሪካ የተቀነባበሩና refined የሆኑ ምግቦች ለዚህ ችግር ብዙዎች ሰዎችን ተጋላጭ አድርገዋል። ሌላው የአልኮል አወሳሰድ ነው። አልኮል በጣም በተደጋጋሚና ከፍተኛ መጠን ከተወሰደ hippocampus የሚባል የጭንቅላት ክፍል አለ፣ ለማስታወስ ለማስተዋል የሚረዳ ማለት ነው። ያንን የክፍል በከፍተኛ ሁኔታ ሊጎዳና የማስታወስ ብቃታችንን ሊቀንስብን ይችላል ማለት ነው። ስለዚህ ይህን ማወቅ አለብን። ሁለተኛው ነጥብ ምንጊዜም ሰውነታችን active እና በስፖርት የዳበረ መሆን አለበት። ሰውነታችን active ሲሆን ወይም ስፖርት ስንሰራ ወደ ጭንቅላት የሚሄደው የደም ክፍልና የደም ብዛት እየጨመረ ይሄዳል። ያ ማለት ጭንቅላት ላይ የሚፈጠሩ ማንኛውም ስራዎች በደም የታገዙ ስለሆኑ ደም በአግባቡ ከተሰራጨ፣ ወደ ጭንቅላታችን በደንብ ከሄደ አይምሯችን በጣም ፈጣንና sharp ይሆናል ማለት ነው። በተለይ በተለይ ደግሞ የነርቭ ሴሎች ስራዎቻቸው ፈጣን እንዲሆኑ፣ እርስ በርስ ያላቸው ግንኙነት ወይም synapse የምንለው ነገር ፈጣን እንዲሆን ይረዳል። ስፖርት የሚሰሩ ሰዎች synaptogenesis ወይንም ለነርቭ ያላቸውን ግንኙነት ከፍተኛ እንደሆነ ጥናቶች ያረጋግጣሉ። ይህንን ማድረግ activity ሁልጊዜ ተገቢ ነው ማለት ነው። ስለዚህ ቢያንስ በቀን ከ20 እስከ 30 ደቂቃ aerobic እንቅስቃሴዎች ማድረግ ይመከራል። ይህን ማድረግ ካቃተን ደግሞ ቢያንስ በቀን ለ10 ለ15 ደቂቃ ፈጠን ያለ እርምጃ ብናደርግ ሰውነታችን active ይሆናል፣ አይምሯችን active ይሆናል ማለት ነው። ሶስተኛው መፍትሄ ደግሞ አይምሯችንን ሊያሰሩ የሚችሉ ነገሮችን መጠቀም። ለምሳሌ puzzle ሊሆን ይችላል፣ የቃላት puzzle ኦች ሊሆኑ ይችላሉ፣ game ኦች ሊሆኑ ይችላሉ፣ እንቅስቃሴ ያለባቸው ሊሆን ይችላል። እንዲሁም ደግሞ በማንበብና በማስታወስ ይህን ነገሮች ልምምድ በማድረግ አይምሯችን ማስፋት እንችላለን። አይምሯችን እንደ ጡንቻችን ነው። አንድ ስፖርተኛ ሰው በተደጋጋሚ ስፖርት ከሰራና ጡንቻውን ካፈረጠመ ልክ እንደዚህ ሁሉ አንድ ሰው እያነበበ ያን ለማስታወስ በሚያደርገው ጥረት ውስጥ ወይም ልምምድ ውስጥ አእምሮ እየዳበረ ይሄዳል። ስለዚህ ማንበብ፣ የተለያዩ ነገሮችን በጨዋታ መልክ ማድረግ፣ እንግዲህ ጨዋታ ስንል ወይም game ስንል ሁልጊዜ ሞባይል ላይ ወይም ኮምፒውተር ላይ አይደለም። በአካል እንቅስቃሴ ያለባቸው game ኦች ከልጆቻችን ጋር ሊሆን ይችላል፣ ከወንድሞቻችን ጋር ሊሆን ይችላል። Actual game ኦች ብንጫወት አእምሯችን ብሩህ ይሆናል ማለት ነው። ስለዚህ አእምሯችን የሚያሰሩ ነገሮችን ማድረግ ይኖርብናል። ይህ እንግዲህ ሙዚቃን ይጨምራል፣ መዝሙርን ይጨምራል ማለት ነው። አራተኛው መፍትሄ ደግሞ stressful የሆኑ ነገሮችን፣ የሚያስጨንቁ ነገሮችን መቀነስ ይኖርብናል። በተለይ የስራ ቦታ ያሉ ነገሮችን፣ ከፍተኛ የሆነ ጫና የሚፈጥሩ ነገሮችን መቀነስ ይኖርብናል። ያንን ለመቀነስ ደግሞ በቂ የሆነ የእንቅልፍ ሰዓትና የእረፍት ሰዓት ያስፈልገናል። የእንቅልፍ ሰዓት አንድ ሰው በአማካኝ ቢያንስ በሌሊት ውስጥ 8 ሰዓት መተኛት ይኖርበታል ማለት ነው። ይህ በቋሚነት አንድ ሰው በቀን 8 ሰዓት ከተኛ አእምሮ sharp ይሆናል፣ ብሩህ ይሆናል፣ በቂ እረፍት ያገኛል ማለት ነው። ሌላው stress የምንቀንስበት ወይም ጭንቀት የምንቀንስበት ከሌሎች ሰዎች ጋር በቂ የሆነ ጊዜ በማሳለፍ፣ በቂ የሆነ quality time በማሳለፍ አእምሯችን renew እንዲያደርግ ወይም አእምሯችን እንዲታደስ ያደርጋል ማለት ነው። ስለዚህ ይሄ ሌላኛው መፍትሄ ነው ማለት ነው። አምስተኛው መፍትሄ ደግሞ ላለመርሳት እቅድ ያውጡ። ምን ማለት ነው? ሁልጊዜ የምንሰራቸውን ስራዎች priority መስጠት አለብን። አንድ ሁለተኛ ደግሞ መመዝገብ ይኖርብናል። ያሰብናቸው ነገሮች፣ ልንሰራ ያቀድናቸው ነገሮች በሙሉ በእስክሪብቶ ብንጽፋቸው የተሻለ ነው። በኮምፒውተር ላይ በሞባይላችሁ ላይ ከመጻፍ ይልቅ በእስክሪብቶ እያስተዋላችሁ ብትጽፉት አይምሯችሁ ውስጥ የመቅረት chance አለው። ስለዚህ እቅዶቻችሁና ላለመርሳት የምትፈልጉት ነገሮች በእስክሪብቶ በ notebook ኣችሁ ላይ ጻፉት። ሌላው አንድ ነገር ስንሰራ፣ እቅድ ስናወጣ አንድ ነገር ላይ ትኩረት እናደርግ፣ ስንሰራም አንድ ነገር ላይ ትኩረት እናደርግ። በአንድ ጊዜ ለምሳሌ ስልክ እያስተናገድን፣ እየጻፍን፣ እየቆጠርን ከሆነ አይሆንም። ስለዚህ አንድን ሰዓት ለአንድ ነገር መወሰን፣ ስለዚህ ያንን ተግባራዊ ማድረግ ያስፈልገናል ማለት ነው። ከዚህ በተጨማሪ ደግሞ አንድ መርሳት የማንፈልገው ነገር ላይ ቢያንስ ከ8 እስከ 10 ሰከንድ focus ማድረግ መቻል አለብን። Focus ስናደርግ ያን ነገር የበለጠ attention ስለምሰጠው ከ8 እስከ 10 ሰከንድ ስለዛ ነገር ብቻ ካሰብን ያን ነገር የመርሳት እድላችን ዝቅተኛ ይሆናል ማለት ነው።
ስድስተኛው መፍትሄ እንግዲህ ሁላችን እንደምናውቀው ሁሉም ነገር መታደስ አለበት። ያ ማለት ለምሳሌ መኪኖቻችን service እንደምናደርግ ሁሉ ሁላችንም medical checkup ማድረግ ይኖርብናል ማለት ነው። So በአመት ቢያንስ አንዴ ወይ ሁለቴ የውስጥ ጤንነታችንን መፈተሽ ያስፈልጋል ማለት ነው። የውስጥ ጤንነት ሲባል እንግዲህ በጣም ብዙ ነገር ያጠቃልላል። ስለዚህ ጤናማ መሆናችንን ማረጋገጥ ይኖርብናል። ይህንን በትክክል ማድረግ ይኖርብናል። ሌላው መፍትሄ ምንድን ነው? የውስጥ ደዌ ችግር ካለ በትክክል እነዛ ነገሮች ማከም ወይም መከታተል ያስፈልጋል። የመጨረሻው መፍትሄ ደግሞ በዋናነት ማወቅ ያለብን ምንድን ነው? አንዳንድ ጊዜ የምንወስዳቸው መድኃኒቶች የማስታወስና የማስተዋል ብቃታችን እየቀነሱ ሊሆን ይችላል። ስለዚህ እነዛ መድኃኒቶች ለጤና ባለሙያ ማሳየት ያስፈልጋል። ለምሳሌ ለጭንቀት የሚወሰዱ መድኃኒቶች ሊሆኑ ይችላሉ። ለአለርጂ የሚወሰዱ መድኃኒቶች ሊሆኑ ይችላሉ። ሌሎችም ለስኳር እንደዚህ የመሳሰሉ መድኃኒቶች አልፎ አልፎ የመርሳት ችግርን እንዲያጋጥመን ያደርጋሉ ማለት ነው። ስለዚህ እነዚህ ነገሮች check ማድረግ ያስፈልጋል። የመጨረሻው መፍትሄ ደግሞ ጉሮሯችን ፊት ለፊት ላይ የሚገኝ ታይሮይድ የሚባል gland አለ። ይህ gland የሚያመነጨው ሆርሞን አለ፣ thyroid hormone የሚባል። የዚህ ሆርሞን በትክክል ስራውን እየሰራ መሆኑን ምርመራ ያስፈልገዋል ማለት ነው። ስለዚህ ቤተሰቦቻችን የመርሳት ችግር ካለቦት የሕክምና ባለሙያ ቢያማክሩና ከላይ ያሉትን መፍትሄዎች ተግባራዊ ቢያደርጉ በትክክል መፍትሄ ያገኛል ብዬ አስባለሁ።